እኮ ሰው እኮ በትዳር ምቾት የሚገኝ እየመሰለ ራሱን ይቃጠላል። ትዳር ውስጥ የምትገቡት ለመሰቃየት ነው። You know what I'm saying? ትዳር ውስጥ ስትፈርሙ ምናምን ሁለቱም አንድ ሆኑ ዛሬ ሲባል ሁለቱም አንድ ላይ ለመሰቃየት አንድ ሆኑ ነው። አይገባችሁ። ሰዎች suffer እያደረጉ ያሉት ትዳርን ለደስታ፣ ትዳር ለደስታ አይሆንም። አንድ ሰው ጋር ኖረሽ እንዴት ነው የምትደሰችው?
ጥሩ ነው። I mean ያንሰናል፣ እንደኛ መተኛት ያንሰናል። አሁን የተነገረው ነገር somehow personal እንዳይመስልብኝ ነገሩና ባለፈውም ከዚህ ሰው ጋር በተያያዘ የሆነ ነገር ስላልኩኝ personal፣ አሁንም personally እንዳትወስዱት። ዞሮ ዞሮ ግን ታናናሽ ወንድሞቼን፣ እህቶቼን፣ ልጆቼን influence እስከሚያደርግ ድረስ በጣም personal ነገር ነው። እንኳን መልእክት ቀርቶ አይደለም ቀርቶ ይሄ የአነጋገር ለዛ በጣም offensive የሆነ የአነጋገር ለዛ ራሱ ልጆቼን እንደው ቢለምዱት እጸጸታለሁኝ። የመጨረሻ ብዙ ዓመት ለፍቼ እንደከሰርኩ ነው የምቆጥረው። ምን ማለት ነው ይሄ አሁን የተናገርከው ነገር ራሱ ምን ማለት ነው? እኔ አንዳንዴ የሚገባችሁ አይመስለኝም። እርግጥ ይበለን ያስብላል። እኔ በአንተ አልፈርድም፣ አንተ ምንም አላጠፋህም። ምክንያቱም አንተን ከፍለው በጣም ብዙ ብር፣ ብዙ እጅግ ብዙ ብር ከፍለው ለማየት የሚሰለፉ ሰዎች አሉ። በእነሱ አዝናለሁ። 100 ብር የሚያክል ገንዘብ ከፍለው የሚሰለፉ አሉ። በጣም ለአንተ ንግግር 100 ብር በጣም ሚሊየን ማለት ነው። I mean በነፃ ውድ ነው ንግግሩ። ሁለተኛ ደረጃ ይህንን ንግግር ሰምቶ እንዳልሰማ የሚያልፍ ያርግለት ይሁንለት በሚል ሰው በጣም አዝናለሁ። ሶስተኛ እዚህ ሀገር ውስጥ ትውልድን እንደዚህ የሚያቀጭጭና እንደ ልቡ በረሮ ያለበት ሰው በሙሉ እየተነሳ ሲናገር ዝም በሚል መንግስት በጣም አዝናለሁ። አንድ የመንግስት ባለስልጣን ቢነካ ይሄኔ የተለያየ አይነት በቃ ማስጠንቀቂያ እናንተን ይጎርፍ ነበር ወይ የመንግስት ነገር ቢተች ትውልድ እንደዚህ ከሚንኮላሽ መንግስት ሺህ ዘመን ቢተች ይሻላል። ይሄን ነው። ሶስተኛ ደረጃ ይሄንን አይነት content ን በመንግስት ብሮድካስት ባለስልጣን ተፈቅዶለት ህጋዊ የሆነ ሚዲያ ገና ለገና የአየር ሰዓቱን ስለሞላለት ብቻ ፈቅዶ ለኢትዮጵያ ሕዝብ በጠዋቱ ለዚህ ሁሉ ሚሊዮን ሕዝብ broadcast ሲያደርግ ሳይ በጣም አዝናለሁ። ባለፈው በሬዲዮ እየሰማው ነበር። የሆነ ሀገር ውስጥ እየኖርኩኝ ምግብ እየሰራው ጠዋት ኳስ እደግፍ ነበር። የምደግፈው ቡድን ሲጫወት ምግቤን ጥዬ ሄጄ ኳሱን ላይ ምግቤ ስላረረብኝ ምናምን ካልክ በኋላ ኳስ ማለት የመጨረሻ ትውልድን የሚቀጭ ነገር እንደሆነ አድርገህ እግር ኳስን ስታወግዝ ሰማው። ያንተ ሽሮ ወጥ ስላረረ ማህበረሰብን ጠንቅ ነው ኳስ አልክ። ልክ ሽሮ ወጡ ለማህበረሰብ የሰራው ነው ይመስለው። ማህበረሰብ ወጥ የተደፋበት በቃ ራቱ የተደፋበት አስመሰልከው ማህበረሰብን። እኔ I feel sorry፣ በጣም ነው የማዝነው። በነገራችን ላይ እጅግ በጣም አዝናለሁ። ደግሞ አይገባችሁም አልክ እኮ መሀል ላይ። ምንድን ነው የሚገባን? አሁን ከተናገርከው ውስጥ ይህን ንግግር ሙሉውን አይቼዋለሁኝ። አሁን ጀሌዎቹ ራሱ የዚህ አይነት ንግግር አጃቢዎች እሱ ያለው አልገባህም ምናምን ትሉኛላችሁ። በጣም የሚገርመው ነገር እብድኛ አይገባኝም። በነገራችን ላይ አማርኛ እችላለሁ፣ እንግሊዝኛ እችላለሁ፣ የተለያየ ቋንቋዎች እችላለሁ። እብድኛ እኔ ተናግሬ አላውቅም፣ አይገባኝም። ሲጀመር አታሽሙንሙኑት። ከወጉ በኋላ ይማር የልብን ከተናገርክ በኋላ ሰው ሲናገር ለማለት የፈለገው እኮ ምናምን የፈለገውን በልቦ የያዘው። በነገራችን ላይ ምን ቅኔ ዘራፊ እኮ አይደለም ሰውየው፣ ቅኔ አይደለም የሚያስተምረው። የሚያስተምረው ማህበረሰብን ማንቃት ነው አይደል? ማህበረሰብ ቀላል በሆነ አማርኛ ነው ሊነገረው የሚገባው። ቅኔ ትምህርት ቤት ነው ውስጠ ሚስጥር ያለው ቃል የምትናገረው። የተናገረው clear ነው፣ በጣም clear። በቃ ከአንድ ሰው ጋር ሆነሽ ደስተኛ አትሆኝም፣ ትዳር የሚሆን ነገር አለም። ስለዚህ 10 ሰው የሚያሽ ወይ ትዳር አታግቢ ነው point ኡ። ገብቶኛል። በጣም ለህብረተሰብ የሚጠቅም ነገር አስተምረሃል። በጣም ምን ይላል እንደው ስማ።
እዚህ church መጣውና ዛሬ ሳምንት የባንክ ቤት book ይዤ መጣው። Book ይዤ መጥቼ እዛ ከኋላ ተቀመጥኩና እዛ book ኡ ምን አረኩት? መሬቱ ላይ ከኋላ ተቀምጬ መሬቱ ላይ አሸሁት። ከእንግዲህ በኋላ ድርቀት ከህይወቴ ከ accounting ይነሳል አልኩና ከኋላ ተቀምጬ መሬቱ ላይ እንደዚህ አሸሁት። እዛ ዛሬ ሳምንት 10,300 ብር miracle money ገባ።
ምን ገባ? ምን ገባ? አሽተ አንድ በገብርኤል እነዚህ ሁለቱን አሳሽልኝ፣ በእናትህ መሬት ላይ አሳሽ፣ እኔን አሳሸኝ። እንደዚህ የሚገባ ከሆነ እንደው አባቴ miracle money የሚባል ነገር የለም። Money ለፍቶ የሚገኝ ነገር ነው ማለት ነው የሚሸውዱት። እናንተ ግን እየተመካከራችሁ እኔ ግራ የሚገባኝ ነገር ይሄ ከእግዜር ጋር አሸ መሬት ላይ አሸ የባንክ account። ኧረ እሽልኝ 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 በማርያም እሽልኝ ሁለቱን። እኔ የት መጥቼ ላሳሽ? እኔንም ካሸኝ እሸኝ፣ ጀርባዬንም እሹኝ፣ ተሰብስባችሁ እዛ ውስጥ ይግባ ብቻ። 10,000 ምናምን ብር አንተ ተቀምጠ ገባ።
አሁን ልጆች ምናምን ታዳጊዎች ምን እንዲሉ ነው ሀሳቡ? በቃ ገንዘብ በ miracle ነው የሚገባው፣ በልፋት አይገባም። ስለዚህ miracle money የሚባል አንድ የሆነ ጊዜ ላይ ወፈፌ ሰውዬ ያመጣው ATM ኣችሁን አምጡና miracle money ይገባላችኋል፣ 100,000 ብር ይዛችሁ ነው አብራችሁ ያለው። 100,000 ብር ይዤ መጥቼ እኔ miracle money 10,000 ብር ብታስገባልኝ እጋጫለሁ፣ 90ዬን ነው የምቀበል አንገትን እንደዚህ ይዤ። እኔ ምን አይነት ነገር እንደምትሰሩ ግን አላውቅም። እንዴት ነው የናቃችሁን? ማለት ምን አይነት ሰዎች ናቸው ብላችሁ አስባችሁ ነው እንደዚህ አይነት ነገር? ትልቅ ሰው ነህ። አሁን ቀርበህ አሳሸው ትላለህ፣ ደብተር አሳሸው መሬት ላይ አሽተህ ስራ አሰራም እንዴ? Miracle money እንዲገባ ነገር ድርቅ እንዳይነካኝ እንዳይነካ ስራ ተሸከም። ስራ ከሌለ ይሄ ዓለም ሰልጥኖ ሰማይ ከደረሰ ስንት ዓለም የሚያደርጉትን አተዋል ዓለም ላይ። አንተ እዚህ ፈትጌ ገንዘብ አገኘውና ተኝታችሁ ፈትጉ የሚል ምን ይላል? እንደው አሁንስ እነዚህ ስነው
ልጄ በሰራተኛ ተሰረቀ፣ ልጄ በሰራተኛ ተገደለ የዘወትር ዜና እየሆነ ነው። ይሄ የሚያመላክተው አንድ ነገር ነው። እሱ ምንድን ነው? የእናንተን ንዴት፣ የእናንተን በቀል በምትወዱት ነገር ላይ እየተበቀሏችሁ እንደሆነ ነው። ስለዚህ እናንተ የሚያስፈልጋችሁ የቤት ረዳት አይደለም። የሚያስፈልጋችሁ መልካም አይምሮና መልካም አስተሳሰብ ነው። እናንተ መልካም ከሆናችሁላቸው እነሱ በምትወዱት ነገር አይበቀሏችሁ። ለእነሱ መልካም ቀረቤታና መልካም አስተሳሰብ ይኑራችሁ። ያኔ ለውጡን ታይቷላችሁ።
አንቺ ሴትዮዋ ለሁለተኛ ጊዜሽ ነው ስትቀላቂ እና ለመናገር እገደዳለሁኝ። ባለፈው የእባብ እንቁላል በየሱቁ እየተሸጠ ነውና ተጠንቀቁ ምናምን አልሽ። National Geography እንኳን በሕይወትሽ አይተሽ አታውቂም። የዶሮና የእባብ እንቁላል የሚላጥ membrane በመቀስ የሚቆረጥና እንደዚህ የሚቆረጥ shell ያለውን እንቁላል አይተን ማናቅ አስመስለሽ ወይ ባዮሎጂ አልተማርሽ ወይ ምናምን አላደረግሽ፣ መነጽር አድርገሽ ትመጻደቂያለሽ። አሁን እያልሽ ያለሽው ግን ገብቶሻል። ሰራተኞቻችሁን treat ካላደረጋችሁ ሰራተኞቻችሁ ልጆቻችሁን የመግደልና የማፈን መብት አላቸው እንደማለት ነው ንግግርሽ። በነገራችን ላይ ሰውን ሺህ ጊዜ mistreat ስላደረግሽው በልጆችሽ ሊመጣ አይገባም። ሰውን ሺህ ጊዜ ብትበድይው አንቺን ነው እንጂ ሊፋረድሽ የሚገባውና ልበደልሽ ሊከስሽ ሲሆን በህጋዊ መንገድ ሊጠይቅሽ የሚገባው ወይ በሃይማኖታዊ መንገድ ሊያስገዝትሽም ቄስ ሊያመጣብሽ የሚገባው እንጂ ልጆችሽን ለማገት አንቺን ለመግደል መብት ሊሰጠው አይገባም። ስለዚህ እናንተ ሰራተኞቻችሁን treat አለማድረጋችሁ ነው ለዚህ ያበቃችሁና እነሱ አይፈረድባቸውም አይነት ነገር ነው content ሽ። አስተማሪም አይደለም፣ እውቀትም የተሞላበት አይደለም፣ መዘላበድ ነው። ትልቅ ሰው ነሽ። አንዳንዴ realize ማድረግ አለብሽ። Settle አድርገሽ ብዙ ሰው ያያችኋል እኮ እዚህ ቲክቶክ ላይ የምትናገሩ ሰዎች ዝም ብሎ ባዶነትን ማውራት ትርጉም የለውም። አሁን የ logical መሆኑ ግን ማሰብ ያለብን እንደዚህ እንደዚህ ምንም አይነት ነገር ብበድልሽ እኔ አንቺ እኔ ልጆች ጋር ያደርስሽ የሚችል ምንም ground ሊኖር አይገባም። የሰው ልጅ አይደርስም፣ ይደርሳል፣ ይደርሳል። አዎ ከዘመድ አዘመድ ጀምሮ የሚበቀል ሰው አለ። እሱ ልክ ነው እያልሽ እኮ ነው። አንተ ባታደርገው ኖሮ እሱ እናትህን አይነካትም ነበር ማለት ምን ማለት ነው? እንደዚህ አይነት platform ላይ ቀርቦ ይህን ነገር መናገር pacify ማድረግ ማህበረሰባችን ሌላ ማድረግ ያለበት ነገር እያለ community life ኡን ማጠንከር አለብን። ጎረቤት መምጣት አለበት። ይሄ በፊት ወያኔ የበተነውን ኢህአዴግ የበተነውን እንደ ሰርግ ከረሜላ ህዝቡን በትኖ በየኮንዶሚኒየም ቆልፎ የማን ልጅ ማን እንደሆነ አይታወቅ፣ የከሌ ልጅ ማን እንደሆነ አይታወቅ፣ ጎረቤት የለን፣ ብንጮህ የሚሰማን የለ። እጅግ የሳሳ community ስለሆነ ወንጀል በዛብን። አዎ በፊት ሰራተኛሽ የምታውቃለች፣ የ community አባል ነች ምናምን፣ ፈሪሃ እግዚአብሔሩ አለ፣ ብዙ ነገር አለ። ይሄን ያሻከረንን ነገር ምንድን ነው ብለን እንደ ትልቅ ሰው ማውራት ሲገባን በሌለ logic ውስጥ ሄደሽ የማህበረሰብ ግንባታ ላይ ማውራት ሲኖርብን፣ ጨዋነት ላይ ማውራት ሲኖርብን፣ moral values ላይ ማውራት ሲኖርብን፣ ሃይማኖት ላይ ፈሪሃ እግዚአብሔር ላይ ማውራት ሲኖርብን በደንብ ስላልያዛችኋቸው እንደዚህ እንደዚህ ያደርጋሉ ምናምን ምን ትላለች እንደው በእናታችሁ።
አያቺ ዋቶይ ሹርቤ ዋኔ።
ማነሽ ቤቲ ደግሞ በአንቺ ከእንቅልፌ መንቃቴ እኮ የሚያሳዝነው። እንደው ምን ነው የምነካሽ? ጾታ ቀየርሽ እንዴ ዛሬ? ታንዛኒያ ኤሊ ላሳያችሁ፣ ዴንማርክ ኮተት ላሳያችሁ፣ ናይጄሪያ በረርኩ፣ አየር መንገድ ተኛው ምናምን። መጀመሪያም አያያዝሽ ደስ አላለኝም ነበር። አካሄድሽ፣ ቅልስልስነትሽ ምናምን የወንድ ዴኔ አላየሁብሽም ነበር። አሁን ለየልሽ፣ ጠጉር ሹሩብ ያሳየሽ የቸኮል እንዳይተናኮልሽ ግድ የለሽም። ሰው ዓለም ዞሮ ስንት ነገር ያስቀስማል። አንተ ትታመሳለህ እንዴ? አደብ አድርጊ። በቃ አሁን ጾታሽን ለይተናል። እስቲ ሰከን በይ ደግሞ እንደዚህ እንደዚህ አድርግሽ። ይህ ምን መጣብን ነው?
እንደምታዩት እንዳያችሁት ልብሳቸውን ያወልቃሉ፣ ተከታትለው ወደዛ ይገባሉ ማለት ነው። ከዛ እንግዲህ ሚስትየው ከዚህ በላይ መቋቋም ስለማትችል ጥላ ልትሄድ ስትል ያው ቻርጅ የሰካነውን ባትሪ ተቀብለን ከሱቅ ቀጥታ አንድ ላይ ተከታትለን ወደ ውስጥ ገባን ማለት ነው። እስኪ አብረን እንመልከት። ቆይ ቆይ፣ ነይ፣ ይኸውልሽ ቁልፍ ከውስጥ ካደረጉ ላይከፈት ይችላል። ስለዚህ ምናልባት በሚወጣበት side ካደረጉት ከውስጥም ገፍተነው ሊከፈት ይችላል። ካልሆነ ግን ወይ አንኳኩተን ቪዲዮን እያሳየናቸው እንደሚሆን እናደርጋለን ማለት ነው። በሩ ከተከፈተ ግን እሺ ቁልፉን ስጭኝና ቆይ ቆይ። ተረጋጊ።
ስማ፣ ሲደረግ አይተሃል፣ ወጋ ይቀራሉ። ውጭ ሀገር አሁን የ investigative channel ምናምን አይተህ መሆኑ ነው። በአንተ ቤት ምናምን በቀበቀ የምትሰራውን ነገር ወደ የምትሰራ ከሆነ ማስክ፣ ኮፍያ፣ መነጽር ምናምን ምናምን አድርገህ እንደዚህ ሌባ መስለህ ከመቅረብ አንቺም ፊትሽን blur አድርገሽ ያሳየሻቸው ሰዎች አይታዩ። ሲጀመር ይሄ እኮ አሁን የቀረጻችሁበት platform እኮ ቲክቶክ ቪዲዮ እኮ ነው። ቪዲዮ ለማሳየት ነው እኮ ለዓለም እንጂ ፊትን ጭንብልሽን አድርገሽና blur አድርገሽ ለማሳየትማ በሬዲዮ አቀርቡም እንዴ? ሲጀመር የምር አስተማሪ ነውና የሆነ ነገር ይጠቅማል ካልክ ማሳየት እና እኔ ውስጥ ሲጀመር ያደረገውን ነገር ነው። Private matter ሽ ነው ሲጀመር። ባልሽ cheat አደረገብሽ የራስሽ private matter ነው። Matter ኡን ለህዝብ ለአደባባይ ለፀሐይ አብቅቼ ህዝብ አስተምርበታለሁ ካልሽ እንያችሁ ታዩና እነማን እንደሆናችሁ ቁጭ ብላችሁ investigator ተብዬው ደግሞ አዲስ ፕሮግራም መፍጠር ነው በአንተ ቤት። ሁሌ የሌሊት የ6 ሰዓት በኋላ ሌባ እየመሰልክ እየተጠቀለልክ ዛሬ ባሏ ሲወጣ ላሳያችሁ ምናምን ምን ይሰራልኝ? ለምን ዛፍ አይወጣም? ከፈለግ ለእኔ የሚሰራልኝ ነገር አለ። የሰዎች private matter። ባልሽን ሰብስብ፣ አንቺ አንተ ሚስትህን ሰብስብ፣ እንደሚሆን እንደሚሆን አድርጉ። እንደው የምርም እንደዛ እንትን ከሆነ ከዛ ውጭ ግን በእኛ ሀገር setting ይሄ ነገር private ነው። ወደድክም ጠላህም ኢትዮጵያ ነው፣ አበሻ community ነው፣ private ነው። ደፍረህ ወጥተህ አትናገርም። አንቺም ደፍረሽ ወጥተሽ አትናገሪም። ሰው አያስቀምጠኝም ብለሽ ስለምታስቢ ከሰራተኛዋ ጋር እኮ እንዲያደርገችበት የሆነ ነገር እንትን የሚለው መባልሽ አይቀርም። ስለዚህ ምንድን ነው አላማሽ? አሁን ቲክቶክ ላይ ቀረብሽው I don't know you፣ መልክሽን አላውቀው፣ ምንሽን አላውቀው፣ የሆነ ደረጃ ላይ ወጣሽ ማለሽ መጨረሻሽ ምን ሆነ? አንተ ውሻ nonsense የሚል ጭምብሉ አንተ ተመችቶኛል። Private investigative ፕሮግራም ፈጠረ ሞታል። አሁን በአንተ ቤት ይቀጣጣችሁ።
በቃ እየሰማ ነው። የአዲስ አበባ ሰዎች በአሮጌ ብረት ምጣድ ላይ በእሳት እያፈላችሁ ገላችሁ ስታጠቡ ሳያልፍላችሁ በ150 ሆናችሁ በቀበሌ ሽንት ቤት።
ሜዳ ከሜዳ አይሻልም? 50 ሆነን ብንሰለፍ፣ 150፣ 250፣ 350 ሆነን ብንሰለፍ በየጫካውና በየሸለቆ ሳር እየዳሰሰ ከመቀመጥ አይሻልም? ሳር እየዳሰሰ የሆነ ነገር ጉንዳን እየነከሰ live National Geography መስለ እንዲህ ከመቀመጥ አይሻልም? ጉንዳን ምችትነት ምናምን መጥቶ ለሐኪም የማታሳየው ቦታ ጋር ሄደ በዚህ ምክንያት ከመሆን አይሻልም? እኔ ታዝናናኛል። በነገራችን ያዝናናኛል። ይህ ሰውዬ ብዙ ነገሩ ያዝናናኛል። Like 90% አለማወቅ ነው። 10% ደግሞ ያው popular ለመሆን ነው ያው ይደረጋል። በፊት እነ ዮኒ ማኛ አድርገውታል፣ ዮናስ አድርገውት ነበር በፊትና በቃ አለቀ። እሱም ትቶት ራሱ normal ነገር ጀምረናል እኮ ይሁን። በዚህ መልኩ ተው። ግን አንድ ጥያቄ አለኝ እኔ። ሁላችሁም ውጭ ሀገር ሆናችሁ በእንደዚህ አይነት line የምትንቀሳቀሱ ሰዎች፣ ይሄ በቂ ስራ የሌላችሁ፣ ከዩቲዩብ ገንዘብ ማግኘት የምትፈልጉ፣ እዚህ ሀገር ያለ ሰው አሜሪካ ናቸው ምናምን ብሎ expect የሚያደርጋችሁ፣ እዛ ግን broke የሆናችሁ፣ እውቀቱም ምኑም ስንፍናውም እውቀቱም የሌላችሁ ስንፍናውን በጣም ያጠቃችሁ ሆናችሁ፣ አልገባበትም። እሱ በጣም ብዙ እንትን አለው እና እሷን ለመሸፋፈን የሆነ ነገር መከፋፈል ለምትፈልጉ ሰዎች ዩቲዩብን ስትጠቀሙበት ግዴታ የአዲስ አበባን ሰው አሸማቃችሁ፣ ኢትዮጵያን ሰድባችሁ፣ የሆነ ባህልን ጥሳችሁ መሆን አለበት? Full time 24 ሰዓት ስራ ሰው መከፋፈል ነው። አንድ ጉራጌ ገብቷል፣ አንድ ኦሮሞ ገብታለች። ኦሮሞ አትልም፣ ሌላ ነገር ነው የምትለው። አማራ እንድትሳደባል ነገ ታድርገዋለህ፣ ምናምን ትለዋለህ። በቃ እከታተላለሁ። እኔ አሜን የሆነ እንደ crazy ሰው ደስ ይለኛል። እንደ crazy ሰው ደስ ይለኛል ማለት እንደውም የሚለፈልፈው አንዳንድ ቀን ዝም ብሎ እንትን ሲል ዝም ብለህ giggle የምታደርግበት ይሆናል። እንደ ቁም ነገር አይቼው አላውቅም። እና አንዳንዴ ቁም ነገረኛ አትምሰሉ፣ ያላቅማችሁ ሊግ ውስጥ አትግቡ። ህዝብ ለመስደብ ማንም right የለውም። ህዝብ ለመስደብ በነገራችን ላይ ማንም ብትሆን contribute እያደረክ አይደለም፣ እየጠቀምክ አይደለም ነው የምልህ። ጉራጌዎች፣ ኦሮሞዎች ምናምን እያልክ more of አንተ በአንተ ቤት ያችን የዩቲዩብ ቤት ኪራይን ለመክፈል 36 አይነት ብሔርና ዘር እየከፋፈል ቀኑ ሙሉ ማውራት ብዙ ናችሁ። ዘርዝሬ ያልጨረሳችሁም።
በሌላ ነገር practice ለምን አታርጉ? Joke ተነጋገሩ፣ live ግቡና ቀልድ ተነጋገሩ፣ ስለ ልጅነታችሁ አውሩ። አንተ አሁን ስለ ልጅነት ብታወራ ማለት ነገር አለ የምታወራው። አገር ቤት እንደዚህ አህያ ላም ስትጠብቁ እንደዚህ ስትሄድ ያጋጠማችሁ ነገር ዝናብ ብዙ አለው። ገሳ ለብሰን ለገብሱ ዛር ምናምን እንደዚህ አይነት ጨዋታ ትጫወት እንዴ? አፋችሁ መለማመጃ እኮ የኢትዮጵያ ብሔር ክፍፍልና የጎሳ ፖለቲካና አገር መስደብ ሆነ እኮ መለማመጃችሁ እና ማፈር። አሁን የአዲስ አበባ ህዝብ እንደዚህ አድርገህ እንደዚህ አድርገህ አዲስ አበባ ህዝብ አሁን አንተ አሁን እንደው ህዝብ እኮ ነው ቢያንስ እንደው ስታድጊ ምን መሆን ነው የምትፈልጊው ስትባል ሴትዮዋ ፈረንጅ አለች አሉ። ባይሆንልህ ነው አባቴ። Still rural countryside face ምን ይላል እንደው።
እንዴት ናችሁ? ይህ ሱሪ እዩት፣ ሰፊ ነው አይደለ? እዛ ላይ ብዙም አያምርም። እኔ ግን አይታችሁ የማታውቁትን አይነት ሱሪ ነው የማሳያችሁ። እኔ የማሳያችሁን ለመስራት ዲዛይነር መሆን አይጠበቅባችሁም። እኔ እንደማሳያችሁ አድርጋችሁ ቁረጡ። ከዛ ሰፊ ጋር ወስዳችሁ አሰፉት። በጣም ቀላል እና በጣም የሚያምር ነገር ነው። ካሰፋችሁት በኋላ የተነጫጨ ካለ ትለቅሙታላችሁ። ከዛ እንዴት እንደሚያምር ላሳያችሁ። እዩት፣ ያምራል አይደል? ለየት ያለ ዲዛይን ነው። ሞክሩት።
Wow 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 wow! ድንቅ ነው የኔ ውድ። አንቺን አንቺን ነው ማበረታታት። ደስ አትልም? በእናታችሁ እንደዚህ አይነት ምን አለ ብትበዙልን ቲክቶክ ላይ ታዳጊዎች፣ ወጣቶች። You are the greatest እስካሁን ካየኋቸው በጣም በጣም ቆንጆ። በቃ እንደዚህ አይነት ነገር ነው መዘጋጀት ያለበት እና አንቺን መመስገን አለብሽ። የዚህ ቪዲዮ የዚህ episode ተመስጋኝ አንቺ ነሽ። ያብዛልን እንዳንቺ አይነቱ የሚያስተምሩ፣ ሀሳባቸውን የሚያካፍሉ፣ ምን የሚሉ ምን የሚሉ አሉልሽ እንጂ 16 ቦታ እየተዟዟሩ እየተገላበጡ ወይ ንግግር የለው ወይ ምን የለው ይውልን ምን ይውልን እንደሆነ አላውቅም። እስቲ ምከሪያቸው እንደው ምን ይላሉ እንደው እስቲ ምከሪልን እስቲ። እግዚአብሔር ይስጥሽ። እስኪ እንጭ በቃ አንደኛ